ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ክፍል ከኦሪት አድማጮቻችን የተጠየቁ ጥያቄዎች አሉ። እነሱን ለመመለስ ጥረት እናደርጋለን። እንድትከታተሉን እጋብዛለሁ። እንግዲህ የተጠየቁት ብዙ ጥያቄዎች ናቸው። ለምሳሌ ከጠየቁት ጥያቄዎች አንዱ ዲቃላ ወይም ማምዜር ራሱ ምንድን ነው የሚለው ጥያቄ ነው። ከዚያ በኋላ ደግሞ ይህ አንድ ሴት ከወር አበባ በሆነችበት ጊዜ ልጅ ብታረግዝና ብትወልድ ያ ልጅ ዲቃላ ይሆናል ወይስ አይሆንም የሚል ጥያቄ ነው። እሱም ሌላ ደግሞ በሰንበት ቀን ሴትና ወንድ ግንኙነት ይፈቀዳል አይፈቀድም የሚል ነው። ሌላው ደግሞ ብሪት ሚላ በሰንበት ቀን ማለት ዮም ኪፑር ራሱ በሰንበት ቀን ቢውል ይገረዛል አይገረዝም ነው። ይህም በዮም ኪፑርም ሊሆን ይችላል፣ በሰንበትም ሊሆን ይችላል። ይቻላል አይቻልም የሚል ጥያቄ ነው። ሌላው ደግሞ ጥያቄ ይሄ መሰለኝ ጥያቄው ብሪት ሚላ በቤተ ክህነት ውስጥ ይደረጋል አይደረግም የሚለው እንግዲህ እነዚህ ወደ አምስት ስድስት ጥያቄዎች ናቸው። ከጊዜ ባለን ሰዓት ውስጥ ለመመለስ እንሞክራለን ማለት ነው። እንግዲህ የመጀመሪያው ጥያቄ ከአድማጭ የተጠየቀው ዲቃላ፣ ስለ ዲቃላ ነው። ዲቃላ ማለት ራሱ ምን ማለት ነው? መጀመሪያ ቃሉን ማወቅ አለብን። ከዚህ ላይ እኛ የምንማረውና የምናስተምረው ትምህርት እያንዳንዱ ሰው ምን ያደርጋል፣ ምንድነው መስራት ያለበት የሚለው ሳይሆን የኦሪት ሕግ ምን ይላል የሚለውን ብቻ ነው። ከዚህ ውጭ ሌላ ትምህርት የለም። ከዚህን ከሰማ በኋላ እያንዳንዱ ሰው ይሄ ነገር ለካ እንደዚህ ነው ብሎ ራሱን አመዛዝኖ ከኦሪት ጋር ማጣጣምና አብሮ መሄድ አለበት ማለት ነው እንጂ የግለሰብ ገሌ እንደዚህ ነው እንደዚህ የሚባል ትምህርት የለንም። ትምህርታችን ዋናው ይህ የኦሪት ሕግ ነው ወይስ የሰው ሕግ ነው ካለስ ሕጉ ምንድን ነው የሚለውን ትምህርት ለብቻ ነው የምንማረው። ስለዚህ ዲቃላ ማለት በዕብራይስጡ ማምዘር ይባላል። እንግዲህ ማምዘር የሚባለው በአይሁድ ሕግና ስርዓት የተጋቡ ሰዎች ነገር ግን ሴቷ ይሁዲ ከአንድ ይሁዲ ወንድ ጋር ግንኙነት በድብቅ ማለት ነው ግንኙነት ስታደርግና ያ ልጅ ከዚያ ሰው ስታረግዝ ካረገዘ በኋላ ያ ልጅ ሲወለድ ያ ልጅ ማምዘር ይባላል። እንደሚታወቀው ጋብቻ ያለው በአይሁድ ሕዝብ ብቻ ነው። ከአይሁድ ውጭ ሕዝብ ያለው በሙሉ ጋብቻ አይባልም፣ ዲቃላ የሚባለው ነገር የለም ማለት ነው። ስለዚህ የአይሁድ ሕግና ስርዓት በአይሁድ ሕግና ስርዓት ብቻ ወይም በዚህ በአሁን ዛሬ በምናውቀው በራባኖት የሚጋቡት ሰዎች ከተጋቡት ሰዓት ጀምሮ ያቺ ሴት በተለያዩ ነገሮች ከሌላ ይሁዲ ከሆነ ብቻ ይሁዲ ከሆነ ወንድ ብቻ ከሄደችና ያ ልጅ ከተወለደ ያ ማምዘር ወይም ዲቃላ የሚባል ስም ያገኛል ማለት ነው። ይህ አንድ ነው። ነገር ግን ከዓለም ሕዝቦች ዘንድ ዲቃላ የሚባል ነገር ስለሌለ ያው ስሙን ብቻ ነው እነሱ የሚያውቁት ስለሌለ በዚህ ውስጥ ራሱ ለብቻው ራሱን የቻለ ትምህርት ስለሆነ ዲቃላ የሚለው ማለት እንግዲህ ይሄ ነው ማለት ነው። አንድ ደግሞ እንዲሁ ደግሞ የወር አበባ የሆነ ሴት ደግሞ ግን ያው ራሷ ከባሏም ጋር ግንኙነት ብታደርግ ማለት ነው ይህ ልጅ ዲቃላ አይሆንም። ምክንያቱም ወር አበባ ከዲቃላ ጋር አያገናኘውም። ነገር ግን በልጁ ላይ ተጉም ያደርጋል። ጥሩ ኮሸር ጥሩ አይደለም። የቶራ ሊቃውንቶች በዚህ ጉዳይ ላይ ብዙ ሌላ ሰፈር ትምህርት አላቸው ማለት ነው። እኛ ወደ ውስጥ ዘርዝር አንገባም። ይህም ብቻውን በጋብቻ ጉዳይ በአይሁድ ስርዓትና መሰረት በጋብቻ ጉዳይ ያለ ጉዳይ ስለሆነ በዚያው ለብቻ አንድ ለአንድ የምንማረው ትምህርት ስለሆነ ይህን ከህዝቡ ጋር share በማድረግ የምንማረው ትምህርት አይደለም። ብቻ modesty ስለሆነ ማለት ነው።
ስለዚህ እያንዳንዱ ይሁዲ እንደሚታወቀው ከመጋባቱ በፊት ስለ ትዳር ይማራል። ትዳር ምን እንደሆነ ያውቃል። ከዚያ በኋላ ደግሞ የህጎች አሉ፣ ስለ ወር አበባም ሆነ ስለ ምቅቤ፣ እነዚህ በሙሉ ነገሮች በሙሉ ያው ትምህርት ስላለው ያው ለብቻው ራሱን የቻለ ትምህርት ስለሆነ በዚህ ውስጥ የምንገልጸው አይደለም። እኛ ዋናው የጥያቄዎችን መልስ ለመመለስ ያህል ነው። አጠር አጠር ነው። ስለዚህ ይህ በኒዳ ጊዜ ያቺ ሴት ግንኙነት ከባሏ ጋር ብታደርግ ይህ ልጅ ማምዘር አይሆንም ማለት ነው መልሱ። ሌላ ደግሞ ከዚህ ላይ ደግሞ አንድ ቅድም የረሳው ጥያቄ አለ። መጨበጥ፣ ሴትን እንደ መጨበጥ በይሁድ ንጊያ ይባላል። በአይሁድ ሕግና ስርዓት ማንኛውም ሴት መጨበጥ ክልክል ነው፣ ሕጉ አይፈቅድም። ይህም ራሱ ብዙ ማስጠንቀቂያ ተጽፏል። አኻሬ ሞት፣ በፐራሻ አኻሬ ሞት ላይ በዝርዝር ተጽፏል። ይህ የዓለም ሕዝቦች ጎይም እና በግብፅ የሚኖሩ የዓለም ሕዝቦችና በከነዓን ምድር የሚሰሩት የእነሱ ስራ አይነት ነው። ስለዚህ ይሁዲ የሆነ ይህን ማድረግ ክልክል ነው፣ ሴት አይጨበጥም ነው። ያው ከእናቱ በስተቀር፣ ልጅ ከእናቱ በስተቀር ክልክል ነው ማለት ነው። እሱ ብቻ አይደለም፣ ሚስቱም ቢሆን ለምሳሌ በአደባባይ መንገድ ላይ ሲሄድ ራሱ ሚስቱን መጨበጥ ክልክል ነው። ለምን? ሌሎች ሰዎች ያቺ ሴትዮ ሚስቱ ትሆን አትሁንም ለይቶ ማወቅ አይችልም። ስለዚህ በአደባባይም ቢሆን ሚስቱም ቢሆን እንደዚህ መጨበጥ ክልክል ነው ማለት ነው። ማቀፍም የተመሰሉ ነገሮች አሉ። ሌሎች ሰዎች ያቺ ሰው ያንተ ሚስት ትሁን አትሁን የሚያውቅ ስለሌለ ሌሎችን ሰው ማሳሳት ይሆናል ማለት ነው። ይህም ራሱ ክልክል ነው። ሌላው ታሽሚሽ ሚታ በሻባት የሚል ነው። እንግዲህ እንደሚታወቀው ይህንን ቃል የምናውቀው በሰንበት ቀን ንጹህ መሆን አለበት፣ ቅዱስ ቀን ነው ይባላል። ነገር ግን ይህ ሴትና ወንድ ግንኙነት ክልክል ነው የሚባለው ይህ በክርስትና ነው፣ የክርስትና አስተምህሮ ነው እንጂ በይሁድነት የለም። እንዲያውም በሰንበት ቀን የሚወለድ ልጅ ቅዱስ ሕዝብ የሚባለው በዚህ ቀን ቅዱስ ቀን ስለሆነ ቅዱስ ንሻማ የምትወርደው በዚህ ቀን ነው። በዚህ ሁሉ በዞሃር በተለያዩ መጽሐፍት ሁሉ ተጽፎ ይገኛል። ስለዚህ በአይሁድ ሕግ መሰረት እንዲያውም የቶራ ሊቅ ከሆነ በሰንበት ቀን ነው ግንኙነት የሚደረገው አብዛኛው ማለት ነው። ስለዚህ እንዲያውም ብዙዎቹ ይጠብቃሉ ሰንበትን ማለት ነው ለዚህ ጉዳይ፣ ምክንያቱም ጥሩ ቅዱስ ቀን ስለሆነ በዚህ ቀን ይሁዲ ግንኙነት ሲያደርግ ቅዱስ ንሻማ የሆነን ወደዚህ ምድር ማምጣት ይችላል ማለት ነው። ነገር ግን ይህ ሁሉ በሰንበት ቀን ከሴት ጋር ግንኙነት ማድረግ ክልክል ነው እየተባለ የሚባለው ነገር ይህ የክርስትና አስተምህሮ ነው። በክርስትና እንደሚታወቀው ሁሉ ነገር ከአይሁድ የነበረውን በሙሉ ገልብጠው ለማመሳሰል ሞክረዋል። ነገር ግን ይህ ትክክል አይደለም። ይህ ለ2000 ዘመን ያህል ያው እንደምታውቀው አይሁዳውያን በተለያዩ ዓለማት በክርስትና አስተምህሮ ወይም አስተዳደር ቁጥጥር ነው የነበርን ማለት ነው። ስለዚህ የእነሱ ሀሳብ እስከዛ ድረስ ከአእምሯችን ገብቶ አልለቀቀንም። ስለዚህ በአይሁድ ሕግ ስርዓት መሰረት በሰንበት ቀን ሰው ከሚስቱ ጋር ግንኙነት ማድረግ ይችላል። በዚህ ቀን ራሱ ልዩ ንሻም ነፍስን ማውረድ ይችላል ማለት ነው። ወደዚህ ጥሩ ልጆች ይወለዳሉ ማለት ነው እንጂ ክርስትና እንደሚሉት አይደለም ማለት ነው። እንደሚታወቀው በክርስትና ራሱ ማግባት ራሱ ክልክል ነው። እንደምታውቀው ጳጳሳቱ፣ ካህናቱ፣ በተለይ እዚህ መነኮሳቱ የማያገቡበት ከኦሪት ጋር በተቃረነ ነው። ስለዚህ ይሁዲ ራሱ የማያገባ ሰው፣ ሚስት የሌለው ሰው ራሱ መንግስተ ሰማያት እንደማይገባ ለነቢዩ ሕዝቅያስ ራሱ ተነግሮታል ማለት ነው። እንደሚቆንጠቃለ ሌላ ቀን ያው በዚህ ጉዳይ ላይ ሰፋ ያለ ትምህርት እናደርጋለን ብዬ ነው እንጂ በእስራኤል ሀገር በይሁዳ ነገስታት ከነበሩት ጻድቅ ንጉስ ንጉስ ሕዝቅያስ የሚባለው ነው። እሱ ምንድን ነው ያደረገ? በሙሉ የእስራኤል ሕዝብ በሙሉ ቶራ እንዲማር ነው። ሁሉም ሕዝብ ቶራ እንዲማር፣ ከማይማር ካለ በጦር ይወጋል አለና አወጀ ማለት ነው። ስለዚህ በዚያን ጊዜ ንጉስ ሕዝቅያስ በነበረበት ጊዜ እያንዳንዱ ይሁዲ የ5 ዓመት ልጅ እንኳን ስለ טהרה ቅዱሻና ቅድስናና ርክስና በሙሉ ያውቅ ነበር ይላል። ነገር ግን ፈጣሪ ምንድን ነው ተቆጣው ይህንን ንጉስ ሕዝቅያስን።
እንደምታውቀው ንጉሥ ሕዝቅያስ ራሱ የናቡከደነጾር ማነው የአሦር ንጉስ 180,000 ጀነራሎች ያሉበት ወታደር፣ በጣም ብዙ ሚሊዮን ወታደር የሚሆኑት ሲመጡ እኔ ፈጣሪ ሆይ፣ እኔ አንተ ያልከኝን ትእዛዝ ኦሪት ሕግ ፈጽሜያለሁ፣ ሁሉም ሕዝብ እንዲማሩ አድርጌያለሁ። ስለዚህ አንተ እንደምታደርገው ይሄን ሁሉ ለመዋጋት እኔ ጦር መሳሪያም የለኝም፣ ሁሉም የኦሪት ተማሪ ነው። ስለዚህ አንተ የአንተ ስራ ስራ፣ እኔ የራሴን ስራ ሰርቻለሁ ብሎ በሌሊት ፋሲካ በሌሊት ነበረ፣ እሱን ሄዶ መኝታ ተኛ ማለት ነው። ጠዋት ሲነሳ በሙሉ የመጣው ወታደር በሙሉ አልቆ ነው የተገኘ። ከሰማይ መላእክት ወርደው እንዳለ ጭፍጭፍ ነው ያደረጉት። 180,000 ጀነራሎች ያሉበት፣ እንግዲህ እያንዳንዱ ጀነራል ስንት ወታደር እንዳለው ሁላችን ማወቅ አይከብደንም ማለት ነው። ስለዚህ ይሄ ሰው የቅዱስ የሆነ ሰው ንጉስ እንኳን ፈጣሪ በቃ ከእንግዲህ በኋላ አንተ ያልኩን ኦሪት ሕግ ስላልፈጸም ትሞታለህ ብቻ አይደለም፣ በዚህ ምድር ትሞታለህ፣ በወዲያኛውም ዓለም አትነሳም፣ ከሞት አትነሳም፣ ለዘላለም ትጠፋለህ አለው። ለምን ብለው ሚስት ስላላገባህ። ለምን ነው ሚስት ያላገባው? ሕዝቅያስ ምንድን ያለው? በሩዋህ ቆደሽ ይባላል። በራእይ ከሱ የሚወለደው ልጅ መጥፎ ልጅ እንደሚሆን በራእይ አየ። ይህም እውነቱን ነው እንዳየው ልጁ ምናሴ የሚባለው ነው ቤተ መቅደሱ ውስጥ ጣዖት ያስመለከውና ለ52 ዓመታት ያህል በመግዛት እስራኤልን ጠቅላላ በሙሉ ጣዖት እንዲያመልኩ ያደረገው ማለት ነው። ስለዚህ በዚህ ምክንያት ልጅ ሚስት ለማግባትና ልጅ መውለድ አልፈለገም። ነገር ግን ፈጣሪ no፣ አንተ እኔ ያዘዝኩህን ማድረግ ነው እንጂ ወደፊት ምን እንደሚደረግ አንተ አይደለም የምትነግረኝ። ስለዚህ የአንተ ያልኩህን የፈጣሪ ሕግ መፈጸም አለብህ። ካልፈጸም ግን ያው ሞት ትሞታለህ አለው። መጨረሻ ላይ ነቢዩ ኢሳይያስ ሄዶ ነገረው። ስለዚህ አንተ ሞት ትሞታለህ፣ ከዚያም በኋላ ከሞት አትነሳም። ስለዚህ አንተ ቤትህን አዘጋጅና ልጅ ከአንተ ቀጥሎ የሚሾመውን ልጅ አዘጋጅ። ከዚያም እንግዲህ ለቤተሰቦቹ ተናዝና እንግዲህ ያው ቀንህ ደርሷል አለው። በዚህ ጊዜ ነቢዩ ማነው ንጉሥ ሕዝቅያስ ወደ ግድግዳው ዙሮ ጸለየ ይላል። በዚህ ጊዜ 15 ዓመት ዕድሜ ተሰጠው። 15 ዓመት እንዲኖር ተጨማሪ ዕድሜ ተሰጠው ማለት ነው። በዚህ ጊዜ የነቢዩ ኢሳያስ እንግዲህ እኔና አንተና ያንተን ልጅ ልጄ ያግባ በማለት ምናሴ የነቢዩ ኢሳይያስን ሴት ልጅ ሄፍጺባ የምትባለውን አገባ። ከዚያ በኋላ ያ ልጅ ተወለደ ማለት ነው። እንደተባለውም ይህ ልጅ በእስራኤል ልጅ በላይ ነገሰ። ከዚያም የእስራኤል ልጅ በሙሉ ጣዖትን እንዲያመልኩ በኃይል አስገድዳቸው ማለት ነው። በኃይል። ይህም ራሱ በንጉስ ሕዝቅያስ መጽሐፍት ሁሉ ማነው በነገስታት መጽሐፍ ተጽፎ ይገኛል ማለት ነው። ስለዚህ ይሁዲ ሚስት ያላገባ ልጅ ያልወለደ መንግስተ ሰማያት እንደማይገባ ተናግሯል ማለት ነው። ምክንያቱም እሱ ብቻ አይደለም፣ አንድ ሰው ሚስት ከሌለው አዳም ወይም ሰው መሆን አይችልም። ስለዚህ ጋብቻ ያለው ደግሞ በአይሁድ ሕግ ነው። ስለዚህ ግን እኛ ምንድን እናደርገው የክርስትናን ሃይማኖት ወይም አስተሳሰብ በእኛ በይሁዳዊ ላይ አስርጸን ህዝባችን እየተሳሳትን እንገኛለን። ይህ ሁሉ ትክክል አይደለም። ስለዚህ እያንዳንዱ ይሁዲ በሰንበት ቀን ማድረግ ይፈቀድለታል ማለት ነው። ስለዚህ ሚስት ያላገባ ሚስት ማግባት አለበት። ልጅ ያልወለደ እንግዲህ ልጅ በእርግጥ እኛ በፍላጎታችን የምናመጣው አይደለም። ሚስት የማግባት ግን የራሳችን ምርጫ ነው። የማግባትም ያለማግባትም መብትና ስልጣን አለን፣ የራሳችን እንትን ነፃ ምርጫ ስላለ ማለት ነው። ልጅ የማምጣት ያለማምጣት ደግሞ በፈጣሪ የሚወሰን ስለሆነ ነገር ግን እኛ ጥረት እናደርጋለን። ስለዚህ በሰንበት ቀን ይፈቀዳል ነው። ስለዚህ ክርስቲያኖች የሚሉት አስተሳሰብ ከኛ ውስጥ ማስወገድ አለብን። ስለዚህ የይሁዲ ሀሳብ ሳይሆን ይህ የክርስትና ሀሳብ ነው ነው ዋናው መልሱ። በዚህ ላይ ጉዳይ ጥያቄ ካለ ደግመን የምንማረው ነው። ደግሞ ሌላው ደግሞ ብሪት ሚላ በሻባት ወይም በዮም ኪፑር ነው። እንግዲህ እንደምናውቀው ዘፍጥረት ላይ አብርሃም ብሪት ሚላ ወይም ግርዛት እንዲያደርግ ታዟል። ከዚያ በኋላ ደግሞ እንደገና ኦሪትን ከተቀበልን በኋላ ደግሞ በፐራሻት ታዝሪያ ላይ ደግሞ በስምንተኛው ቀን ልጅ እንዲገረዝ ይላል። ለምን እዚያ ላይ ከተጻፈ እዚህ ላይ ተደገመ ይላል የኦሪት ሊቃውንቶች። እዚህ ላይ የተደገመ ምንድን ነው? ביום השמיני ימול ערלתו።
ስለዚህ በስምንተኛው ቀን ይገረዝ ሲል በሰንበት ቀን ቢሆንም ይገረዝ ማለት ነው በማለት የቶራ በቃል ያስረዳናል። ስለዚህ እያንዳንዱ ይሁዲ አንድ ልጅ በሰንበት ከተወለደ ያው በሰንበት ቀን መገረዝ አለበት ማለት ነው። ስምንተኛው ቀን ዮም ኪፑርም ቢሆን ይገረዛል። ምክንያቱም ሰንበት በቃል ኪዳን የተቀበልነው፣ ዮም ኪፑር የቃል ኪዳን አይደለም ማለት ቃል ኪዳን የለውም። ይህ ቃል ኪዳን ሳይሆን እንግዲህ ዮም ኪፑር በታሪክ እንደምናውቀው ሁለተኛውን ኦሪት፣ ሁለተኛውን አስርቱ ትእዛዛት ወይም לוחות הברית የተቀበልንበት ነው። የንስሐችን በዚያ በጥጃው ምክንያት፣ ምስል ምክንያት ባደረግነው ኃጢአት ምክንያት ፈጣሪ ይቅር ስላለንና በዚያ ቀን ይህንን አስርቱን ትእዛዛት ወይም לוחות הברית የሚባለውን መልሶ ስለሰጠን በዚያ የይቅርታ ቀን ነው። ሰንበት ግን ברית የዓለም ፈጣሪና የእስራኤል ልጆች ብቻ ለዘላለም ዓለም ቃል የገቡት ነገር አለ። ושמרו בני ישראל את השבת לעשות את השבת לדורותם ברית עולם ביני ובין בני ישראל אות היא לעולם אות היא לעולם כי ששת ימים עשה השם את השמים והארץ וביום השביעי שבת וינפש። እንግዲህ ማለት ነው የዓለም ፈጣሪ ከእስራኤል ልጆች ብቻ ጋር ለዘላለም ዓለም የማይሻር የዘላለም ቃል ኪዳን አድርጓል። ምክንያቱም ይላል כי ששת ימים፣ ምክንያቱም የዓለም ፈጣሪ ይህን ዓለም ሁሉ በ6 ቀን ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እያንዳንዱ ይሁዲ ሰንበትን ሲጠብቅ ምን ማለት ነው? ለዓለም ሁሉ ፈጣሪ እንዳለው፣ ዓለም ሁሉ እንደተፈጠረና ዓላማ እንዳለው ይመሰክራል ማለት ነው። ሰንበትን የማይጠብቅ ደግሞ ወይም እንደ ክርስቲያኖች ቅዳሜን ወደ እሁድ የሚቀይር ወይም እንደ ሙስሊሞች እሁድን ሰንበትን ወደ አርብ እንደሚቀይረው አድርጎ ወይም ፈጽሞ የማይቀበል ከሆነ የሰንበትን ቀን ይህ ለዓለም ሁሉ ፈጣሪ የለውም ብሎ የሚክድ ማለት ነው። ስለዚህ ይህቺ ሰንበት ለእስራኤል ልጆች ብቻ በቃል ኪዳን ተሰጥታለች። ስለዚህ በዚህ ቃል ደግሞ ነው ברית מילה ማድረግ ይቻላል ነው። ስለዚህ ክልክል የለውም። በኦሪት ሕግና ስርዓት የተፈቀደ ነው። አይፈቀድም የሚባለው ይህ በክርስትና አስተምሮ ወይም በሌሎች ሃይማኖት ነው እንጂ በይሁዲ ሕግና፣ ስለዚህ እኛ የምንማረው እኛ የኦሪት ሕግ ነው። ስለዚህ መቀላቀል የለበትም። ክርስትና ወይም እስልምና የተቋቋሙት ከይሁዲ በተቃራኒ ነው። አንዳንድ ሰዎች ክርስትናና ይሁዲና ይመሳሰላል ይላሉ። በምንም ታም አይመሳሰልም፣ ተቃራኒ ነው። ለጋምራ ሰማይና መሬት። ክርስትና እንደምታውቀው የጣዖት አምልኮ ውስጥ ገብቷል ማለት ነው። መጀመሪያ አንድን ይሁዲ ኢየሱስ የሚሉትን ማለት ነው አምላክ አደረጉት። ከዚያ በኋላ ደግሞ በሱ ስር ደግሞ 180 ጣዖታትን አምልኮ እያመለኩ እስከዛ ድረስ ቤተክርስቲያን እየተቋቋመች የሚሰራታ የሚገለገሉ ናቸው። ስለዚህ ይሁዲና ክርስትና በምንም ታምር አይገናኝም። ስለዚህ በዚህ ሁሉ ሀሳብ ሁሉ እኛ ይህን ማስገባት በአእምሯችን ፈጽሞ የለብንም። ይህ ሁሉ ክልክል ነው። ስለዚህ ሌላ ደግሞ ምንድነው? ግርዛት በቤተ ክኔሴት፣ በቤተ ክኔሴት ይገረዛል። በመጀመሪያ ቤተ ክኔሴትና ቤተ መቅደስ ልዩነት አላቸው። ቤተ መቅደሱ በቤተ መቅደስ የነበረበት በኢየሩሳሌም ያለው ቤተ መቅደስ ብቻ ነው ቤተ መቅደስ የምንለው። ከዚያ ውጭ ቤተ መቅደስ የሚባል የለም። ከዚያ አሁን ዛሬ ያለን ቤተ ክኔሴት מקדש מעט ይሁዲዎች እየተሰበሰቡ ኦሪት የምንማርበትና የምንጸልይበት ቦታ ማለት ነው። ስለዚህ ቦታ ደግሞ ברית מילה ይደረጋል። ברית מילה የማትሻር ናት። ስለዚህ በቤተ ክኔሴት ይደረጋል ነው። እርክሳና የሚባል ነገር የለም። እንዲሁም ቅድስና ነው ያለው። ስለዚህ ברית מילה ራሱ ቅዱስ ነገር ነው። ስለዚህ ለዚህም ነው ራሱ በ ברית מילה ሰው ና ተብሎ አይጋበዝም በአይሁድ ሕግ መሰረት። ምክንያቱም በዚያ ቀን ካልመጣ፣ ና ተብሎ ካልመጣ ለዚያ ሰው ጥሩ አይደለም። ምክንያቱም ቃል ኪዳን ሲደረግ ካልመጣ ለዚያ ሰው ኃጢአት ስለሚሆንበት፣ ስለዚህ በዚህ ቤተ ክኔሴት በክኔሴት እከሌ ברית מילה ያደርጋል ተብሎ የሚባል እንጂ እከሌ ና ተብሎ እንደ ሰርግ ጥሪ አይጠራም፣ ክልክል ነው ማለት ነው። ስለዚህ ከሞላ ጎደል እነዚህ ይመስሉኛል። ሌላ גיור ቅድም አንድ ደግሞ ያረሰው גיור እስራኤል ሀገር ስንመጣ ስለ גיור ም ተነስቷል። ቅድም ከተጠየቁ ጥያቄዎች גיור ያደረገ ሰው እና ካረገ በኋላ ምንድን ነው ሕጉና ስርዓቱ የሚል ነው። በዚህ ላይ ጉዳይ ለአንድ ትምህርት አስተምሬያለሁ፣ ተከታታይ ትምህርት ምናልባት ያን ቢሰሙት ጥሩ ነው። ካልሰሙ ባጭሩ ደግሞ እዚህ ለአሁኑ ለተጠየቀው ጥያቄ አንድ ይሁዲ גיור ማለት እንግዲህ ከይሁዲ ሳይኖር ወደ ይሁዲን ሕግና ስርዓት መግባት ማለት ነው። ስለዚህ ያ ሰው ወደ גיור ከገባ በኋላ ያው መውጣት አይችልም። ያው ሕጉና ስርዓቱን ይጠብቃል ማለት ነው። 613 ሕጎች አሉ። በዚያ ውስጥ ሁሉ ነገር ይጠብቃል። ከዚያ በኋላ መውጣት አይችልም። ስለዚህ ካልጠበቀ גיור ማድረጉ ትርጉም የለውም። ስለዚህ ዋናው የ גיור ዓላማ ከዓለም ሕዝቦች ሕጎች ወጥቶ የአይሁድ ሕግና ስርዓት መጠበቅ ማለት ነው። ይህን ካልጠበቀ ምንም ልዩነት የለውም። ስለዚህ እዚህም ደግሞ ምንድነው ጥያቄው? ቅድም የጠየቁ ሰውየው እስራኤል ሀገር ስንገባ እንዲሁ ትእዛዞች ለመቀበል ሁሉ גיור ተምረን ዝም ብሎ አስሮ ምናምን ያሉት ነገር አለ። ስለዚህ ከዚህ ላይ גיור እና የእስራኤል ሀገር ሲገቡ גיור ለማድረግ ልዩነት አለው። እዚህ ላይ አንድ የማሳስበው ነገር አለ። በእስራኤል ሀገር ሁለት ነገሮች አሉ። እንዲያውም ሁላችን ማወቅ ያለብን מדינת ישראל የሚባል አለ። מדינת ישראל ማለት ዛሬ ያለንበት ሀገር በእስራኤል ሀገር ከይሁዲ ቶራ ውጭ የሆኑ ሰዎች ይሁዲዎች የይሁዲ ያልሆነ ሕግና ስርዓት አምጥተው ይሁዲን የሚያስተዳድርበት חוקות הגויים የሚባለው ነው። ይህ ዛሬ ያለንበት מדינת ישראל ዲሞክራሲ በየ4 ዓመቱ እየተመረጡ ሕግ እያወጡ እየተቀያየሩ የሚመሩት የህግ አይነት ማለት ነው። ሌላው ደግሞ የእስራኤል አምላክ ለእስራኤል ልጆች ብቻ የሰጠው የኦሪት 613 ሕጎች አሉ። ስለዚህ እነዚህ ሁለቱ አብረው የማይሄዱ ናቸው። እንደምናውቀው ከ2000 ዓመታት በኋላ ይሁዶች ተመለሱ። ሲመለሱ የዓለም ሕዝቦችን ሕግና ስራ חוקי הגויים የሚባሉትን ሕጎች በይሁዲ ላይ አስገብተው ዛሬ እየተመራንበት የሚገኘው ነው። ለዚህ ነው እኛ የምንቃወመው፣ ይህን מדינת ישראל ሕግ የሚባለው እኛ እንቃወመዋለን። ምክንያቱም ከኦሪት ጋር አብሮ የሚሄድ አይደለም፣ ተቃራኒ ነው። በዚህ ነው የተቋቋመው ዋናው። ስለዚህ גיור እና מדינת ישראל አያገናኘውም። ስለዚህ አንድ ሰው גיור ለማድረግ ከፈለገ ኢትዮጵያም ይሁን አሜሪካም ይሁን አፍሪካ ሀገር የትም ዓለም ቢሆን በዚህ ባለንበት ግሎባል ዓለም ውስጥ ከዶላር ውስጥ ካለበት ብሎ የኦሪት ሕግና ስርዓት እጠብቃለሁ ካለ ግዴታ እስራኤል ሀገር ጋር የሚያገናኘው ነገር ያለ። ሁላችን እንደምናውቀው ኦሪትን የተቀበልነው እስራኤል ሀገር ነው አይደለም። የት ነው የተቀበልነው? በረሃ ላይ። የት በረሃ? ሲናይ በረሃ። ከተቀበል ስንት ዓመት ቆይተናል? 40 ዓመት። 40 ዓመት ሙሉ የቆየ ነው እንግዲህ የት ነው? በበረሃ ላይ ነው። ስለዚህ ኦሪትም ለዚህ ነው እስራኤል ሀገር ያልተቀበልነው። ስለዚህ ኦሪትና እስራኤል ሀገር ግንኙነት የላቸውም ለማድረግ ማለት ነው። ነገር ግን ኦሪትን ግን በሙሉ ለማድረግ ግዴታ እስራኤል ሀገር ያስፈልጋል። ምክንያቱም ዛሬ አሁን በዓለማችን በዓለም ዙሪያ ይሁዳውያን የምናደርጋቸው ትእዛዛት ከ613ቱ 270ዎችን ብቻ ነው። ሌሎችን አናደርጋቸውም። ምክንያቱም ከእስራኤል ሀገርና ከቤተ መቅደስ ጋር ግንኙነት ስላላቸው አሁን ቤተ መቅደስም ስለሌለ እነዚህ ነው አናደርጋቸውም። እዚያም ጭምር ደግሞ ሁሉም ይሁዲ በእስራኤል ሀገር የለም። ነገር ግን ደግሞ አሁን በዚህ ዛሬ ራሱ አንዱ ትልቁ ችግር ዋናው ምንድን ነው? ይሁዳውያን ሆነው ይሁዲዎችን ይሁዲ ባልሆነ ሕግና ስርዓት እናስተዳድራለን በሚሉት የእስራኤል ፖለቲከኞች ያለው ችግር ማለት ነው። ወይም מדינת ישראל ባጭሩ የተዋቀረበት ዓላማ የዓለም ሕዝቦችና ሕግና ስርዓት ነው እንጂ ከኦሪት ጋር የሚገናኝ አይደለም። ስለዚህ ይህንን גיור ንና ወደ እስራኤል ሀገር ስንመጣ גיור አድርጎ ይሄን አድርጎ የሚለው ከእስራኤል ሀገር ጋር የሚገናኝ የፖለቲካ አሰራር ነው። ስለዚህ መለየት አለብን። አንድ ሰው גיור ሲያደርግ እኔ ይህን የኦሪት ሕግና ስርዓት እቀበላለሁ አደርጋለሁ ብሎ ነው እንጂ እስራኤል ከኖርኩ አደርጋለሁ ካልኖርኩሳ ይሄ አብሮ አይሄድም። ይሁዲ የትም ሀገር ብትሆን ኢትዮጵያ ቢሆን አፍሪካም ሀገር አንተ ከተቀበልከው ሕግና ስርዓት ግዴታ ማድረግ አለብህ። ከይሁድነት ሕግና ስርዓት እንግዲህ በሆነ 613 ሕጎች አሉ ብለናል። እነዚህ ውጭ መውጣት አይቻልም። እነዚህ ምንጊዜም የሚደረጉ ናቸው የትም ዓለም ቢኖር። ስለዚህ ከሀገሪቱ ጋር የሚለያይ የሚገናኝ አይደለም። ይሄን ነገር አላደርግም ካለ ግን ያው ራሱ ቅጣት ያገኛል ማለት ነው። ስለዚህ ከሀገሪቱ ጋር የሚገናኝ አይደለም። ይህን መለየት አለብን። ስለዚህ גיור አድርጎ ብሎ የሚያስገድድ የኦሪት አታስገድድም። גיור የምታደርገው አንተ ራስህ መርጠህ ነው። አንተ ራስህ ፈልገህ ፍላጎት የኦሪት ሕግና ስርዓት እቀበላለሁ ካልክ በስተቀር ነው እንጂ እስራኤል ሀገር ሚሊዮን ዓመት ብትመጥም አድርግ ብሎ አያስገድድህም።
በእርግጥ በኦሪት ሕግ በሚመራበት ጊዜ በእስራኤል ሀገር አንድ ይሁዲ ያልሆነ ሰው ሲኖር ሰባቱን የኖህ ሕጎች መጠበቅ አለበት። ይህን ካልጠበቀ በእስራኤል ሀገር መኖር አይፈቀድለትም። ስለዚህ ይህ גר תושב የሚባል ስም አለው። እሱ ደግሞ አሁን እንኳን ይህ גר תושב ለመኖር አሁን ሁሉም ስንት የዓለም ሕዝቦች ተቀላቅለው ያለንበት ነው። ስለዚህ ምንድነው מדינת እስራኤል ሁሉም ሰው እኩል ነው አለች። גיור ያረገም ያላረገም ይሁዲም ያልሆነም እኩል ነው አለች እና ይህንን ደግሞ እያስተማረችነት ትገኛለች ማለት ነው። מדינת ישראל חוקי המדינה משרד החינוך። ይህ ደግሞ ከይሁዲ ጋር የሚቃረን ነው። ስለዚህ አሁን ትልቁ ችግር ይሁዲዎቹ በይሁዲዎቹ ላይ የዓለም ሕዝቦችን ሕግና ስርዓት አምጥተው ይህን እያሳሳቱና ሕዝቡን እያሳሳቱ በመገኘታቸው ነው። ይህን ሁሉ ህዝባችን መለየት ማወቅ አለበት። ስለዚህ משרד החינוך ወይም מדינת እስራኤል የምትሰራበት የምትመራ ህግ በሙሉ የחוקי ወይም የዓለም ህዝቦች የሚመሩት ህግና ስርዓት ነው እንጂ የይሁዲ ህግና ስርዓት አይደለም። ይህን ሁሉ መለየት አለብን። በዚህም ራሱ አንድ ትምህርት አስተምራለሁ። ምናልባት ያልተከታተላችሁ ካለ ወደፊት ያን እልክላችኋለሁ። የዓለም ህዝቦችና የይሁዲና የዓለም ህዝቦች ህግና ስርዓት የሚል ትምህርት አስተምራለሁ። በዚያ መማር አለን እንግዲህ። ስለዚህ እውነት አንዲት ናት። ከዚህ በሌላ እውነት የለም። ስለዚህ ከዚህ ከቶራ ከ613 ህግና ስርዓት ውጭ ያለ በሙሉ የውሸት ህግና ስርዓት ነው ወይም የዓለም ህዝቦች ህግና ስርዓት ነው እንጂ የይሁዲ ጋር የሚገናኝ ነገር አይደለም። ስለዚህ አሁን ስርዓት ይሁዲዎቹ የዓለም ህዝብ ህግና ስርዓት አምጥተው ቢያስተዳድሩንም እኛ አንቀበልም። ከኦሪት ጋር ህግ አብሮ የሚሄድ አይደለም። ሁሉም ይሄ ውትድርና ራሱ ሴቶች በውትድርና ይሄ ኦሪት ህግ እኮ አብሮ አይሄድም። ሴት ልጅ መሳሪያ መያዝ አትችልም፣ አይፈቀድላትም። ስለዚህ እንዴት ብሎ ነው አብሮ የሚሄደው እስራኤል ሀገር מדינת እስራኤል? ስለዚህ አሁን እኛም ራሳችን ምንድን ነው ያለው גלות ውስጥ ነው ያለን ማለት ነው። እስራኤል ሀገር ሆነን ደግሞ የአእምሮ גלות አለ። ከቶራ ውጭ እንድንኖር ያደረጉና ያሉ ናት ማለት አሁን የሁሉ ትግል ሁሉ የሁሉ ፍልሚያ የሁሉ ፖለቲካ እስከ ሶስተኛ ምርጫ ድረስ አሁን የሚጓዙት מדינת እስራኤል ልክ እንደ ሌሎች ዓለም ህዝብ ሁሉ ያለ ቶራ ህግና ስርዓት ትመራ በማለት ነው። እንደዚያ ካልተመራ ደግሞ ይሁዲነት አይኖርም ማለት ነው። ስለዚህ አሁን ይሁዲና ይሁዲ ነው አሁን ዋናው ያለው ትልቁ ችግር። አብዛኛው ግማሽ እንዳየነው አሁን በምርጫም ጊዜም እንዳየው አብዛኛው ህዝብ የእስራኤል ሀገር מדינת እስራኤል ልክ እንደ ሌሎች ዓለም ህዝቦች ሁሉ ትሁን ነው። እኛ ደግሞ ህግና ስርዓት የምንጠብቀው ሰዎች ደግሞ በምንም ተአምር የእስራኤል ሀገር በአላሃ ህግና ስርዓት በኦሪት ህግና ስርዓት ትመራ ነው። ስለዚህ ይሄ ሁለቱ በምንም ተአምር የማይገናኝና አብሮ የማይሄድ ነገር ነው። ስለዚህ ሁሉ በዚህ ውስጥ ሁሉ ራሱ גיור ብለው መጣ። ከዚያ በኋላ ደግሞ ይሁዲው ማን ነው የሚለውን ደግሞ መጣ ማለት ነው። እንግዲህ ይሁዲው ማን ነው ስንል ደግሞ ይሁዲ የሚያደርገው አባት እናቱ ይሁዲ መሆኑ አይደለም። ይሁዲ ለመሆን አንተ ያን ህግና ስርዓት ስትጠብቅ ብቻ ነው። አልጠበቅ እንደ ጎይም ነው ማለት ነው። ስለዚህ ልዩነት የለውም። ይሁዲ ለመሆን ግዴታ የኦሪት ህግና ስርዓት መጠበቅ አለብን ማለት ነው። ያን ካልጠበቅን በምን ይሁዲ የምንሆነው? ስለዚህ ሰንበትን የማይጠብቅ ራሱ ሰውን መዳር አይችልም። ኦሪት አትፈቅድለትም። በምን ያን እንደ እንትን አይቆጠርም። ምክንያቱም ምስክር ካልሆነ ምስክር ሰንበትን የማይጠብቅ ምስክር አይሆንም። ለምን? የእስራኤል ልጆች ሰንበት የሚጠብቁት ለዓለም ሁሉ ፈጣሪ እንዳለውና ዓለምን ሁሉ በስድስተኛው ቀን እንደፈጠረ በሰባተኛው ቀን ደግሞ የዓለም ፈጣሪ ከሚሰራው ስራ ሁሉ እንዳረፈ የምንመሰክር ማለት ነው። ይህን ደግሞ የማይጠብቅ ደግሞ አይ ለዓለም እንዲሁ ዝም ብሎ ነው፣ ለዓለም ሁሉ ፈላስፋዎች ሳይንቲስቶች ሁሉ እንዲሁ ዝም ብሎ ዓለም ከፍንዳታ ነው የተፈጠረ ብሎ የሚያምን ይሁዲ ካለ ይህ እንደ ጎይም ነው ይባላል። ራሱ ወይን መንካት አይችልም። በጣም ብዙ ህጎች አሉ በዚህ ጉዳይ ሌላ ጊዜ እንማርበታለን። ስለዚህ ከብዙ በጥቂቱ ያሉት መልሶች እነዚህ ይመስሉኛል። ስለዚህ ካልመለስኳቸው ይህን ደግመን መጠየቅ እንችላለን። ለጊዜው አመሰግናለሁ። ደህና ቆዩልኝ። שבת שלום፣ ሰላም ሰላም ለሁላችሁም።